በባሪያ ንግድ በገንዘብ እየተሸጥን ነው። በማይናማር ያሉ ኢትዮጵያውያን። በርካታ የሀገራችን ልጆች የወጣትነት እድሜያቸው ሳያልፍ ሕይወታቸውን ለመቀየር፣ ደክመው ያሳደጓቸውን ቤተሰቦቻቸውን ለማገዝ እንዲሁም እድሜያቸው ሳይገፋ ቤተሰብ መስርተው ጥሩ ኑሮ ለመኖር ሲሉ ወደ ተለያዩ ሀገራት ይሰደዳሉ። አንዳንዶቹ እጅግ አደገኛ ነው የተባለውን የህገወጥ ስደት በእግር፣ በበረሃ፣ በባህር አድርገው ይጓዛሉ። አንዳንዶቹ ደግሞ እዚሁ ሀገር ውስጥ በየከተማው በተቀመጡ ደላሎች አማካኝነት ተታለው ምንም እንኳን በኤርፖርት በኩል ከሀገር ቢወጡም የሚሄዱት ግን መጀመሪያ ወደ ተባለው ቦታ ሳይሆን ሌላ እጅግ አደገኛ ቦታ ነው። በዚህም ለአብነት ማይናማር ይጠቀሳል። ታይላንድ የደረሱ ወጣቶች ገና ኤርፖርት ላይ ሲደርሱ ተቀባይ አላቸው። እፎይ፣ አሁን ህይወታችን ሊቀየር ነው፣ ወደ ሆቴል ወደምንሰራበት ስፍራ ሊወስዱ ነው ብለው ሲጠብቁ ከከተማ ውጪ በተቃራኒ መንገድ በመኪና ረጅም ጉዞ ያስጉዟቸውና ወደ አደገኛው የማፊያዎች ስፍራ ያስገቧቸዋል። የሀገራችንን ልጆች ታይላንድ ነው ለስራ የምትሄዱት ተብለው በደላሎች ተታለው ከሀገር የሚወጡ ሲሆን የሚወሰዱት ግን ወደ ማይናማር ማያዋዲ ነው። ማይናማር ከደረሱ በኋላ የሚወሰዱት የቻይናዋ ማፊያ ቡድኖች ወደ ያዟቸው ቦታዎች፣ እጅግ ደህንነቱ ወደሌለባቸው ስፍራዎች ነው። በዛም የተለያዩ ህገወጥ ስራዎችን እንዲሰሩ በኃይል ያስገድዷቸዋል። ከኢትዮጵያ ሲወሰዱ 1200 ዶላር እንደሚከፈላቸው ቢነገራቸውም እዛ ከደረሱ በኋላ ግን ለወራት ጉልበታቸውን ይበዘብዙታል። ስቃይና መከራ ይደርስባቸዋል። ልጆቹ ድብደባ፣ በኤሌክትሪክ shock፣ በሰንሰለት መገረፍ ጭምር ይደርስባቸዋል። ያለ ምግብ መጠጥ እስርም ይፈጸምባቸዋል። ህይወታችንን እንቀይራለን ብለው የሄዱት ወጣቶች በስቃይና መከራ ውስጥ ያልፋሉ። ለወራት ያህል ስራ እያሉ እያሰሯቸው በኪሳቸው አንድም ብር የላቸውም። በነገራችን ላይ በስፍራው የኢትዮጵያ ብቻ ሳይሆን የሌሎች በርካታ ሀገራት ዜጎችም ይገኛሉ። አንዳንድ ሀገራትም ልጆቻቸውን ያስወጣሉ። በታይላንድ ጎረቤት ማይናማር በርማ ማይዋዲ የሚገኙ ድረሱልን፣ ፍትህ እንሻለን ሲሉ ቃላቸውን የሰጡ የሀገራችን ልጆች ለስራ ተብለው ወደ ታይላንድ የሄዱ ከ1500 በላይ ኢትዮጵያውያን እንዳሉ፣ በአሁኑ ሰዓት ላይ የሚገኙት ማይናማር በርማ ማይዋዲ በሚባል ቦታ እንደሆነ፣ በህገወጥ የቻይና ጋንጎች ተይዘው በአሰሪዎች ከፍተኛ ግፍ እየተፈጸመባቸው እንዳለም፣ በግዴታ ህገወጥ ስራ ሰዎችን በማጭበርበር ገንዘብ መቀበል ስራ የሚያሰሯቸው እንደሆነም፣ ከፍተኛ ድብደባ፣ የኤሌክትሪክ torture፣ ሴቶችን መድፈር፣ ምግብ መከልከል እንዲሁም እስከ መግደል የሚደርስ ግፍ እየተፈጸመ እንደሆነ፣ እስካሁን በርካታ ሰዎች በድብደባና torture ብዛት ህይወታቸው እንዳለፈ፣ ካሉበት የስቃይ ቦታ ነጻ ወጥተው ወደ አገራቸው መመለስ እንዲችሉ የህዝብንና የመንግስትን እገዛ እንደሚያስፈልጋቸው፣ በኤጀንሲዎች በኩል ወደ ታይላንድ ለስራ ለመሄድ process ላይ ያሉ ወገኖችም ጥንቃቄ እንዲያደርጉ ድምጻቸውን አሰምተዋል። ደላሎቹም ይሁኑ ወደ ውጭ ሀገራት እንልካችኋለን የሚሉ ኤጀንሲዎች የትና ለምን ስራ እንደሚልኳችሁ በደንብ አጣሩም። ኢትዮጵያን ጨምሮ በተለያየ የአፍሪካ ሀገራት ውስጥ ወጣቶችን ለብሩህ ተስፋ፣ ለጥሩ ህይወት ጠቀም ያለ ገንዘብ የሚያስገኝ ስራ በታይላንድ አለ በማለት ወጣቶቻችንን ለከፋ የስቃይ ህይወት የሚዳርጉ ሰዎች አሉ። አንዳንዶቹ ጭራሽ ወደ አሜሪካ፣ ካናዳና አውሮፓ ሀገራት ነው የምንልካችሁ በማለት የሚያጭበረብሩ ናቸው። በእነዚህ ደላሎችና ኤጀንሲዎችም ጭምር ተታለው ታይላንድ ተብለው የሚሄዱ ሰዎች እጅግ አስከፊ ስቃይና ዓለም አቀፍ የማጭበርበር ወንጀል ወደሚሰራበት በታይላንድ አቅራቢያ ወዳለችው ማይናማር ድንበር ላይ ወዳለ ካምፕ ያስገቧቸዋል። ይህ ሁሉ የሚሆነው በኃይል ነው። ታይላንድ የደረሱ ወጣቶች ገና ኤርፖርት ላይ ሲደርሱ ተቀባይ አላቸው። እፎይ፣ አሁን ህይወታችን ሊቀየር ነው፣ ወደ ሆቴል ወደምንሰራበት ስፍራ ሊወስዱ ነው ብለው ሲጠብቁ ከከተማ ውጪ በተቃራኒ መንገድ በመኪና ረጅም ጉዞ ያስጉዟቸውና ወደ አደገኛው የማፊያዎች ስፍራ ያስገቧቸዋል። እነዚህ ቦታዎች የደህንነት ካሜራ ገና ከበር ጀምሮ ያላቸው፣ መሳሪያ በታጠቁ ሰዎችም የሚጠበቁ ሲሆኑ ማፊያዎቹ ወጣቶችን በማስገባት ህገወጥ ስራ እንዲሰሩ ያስገድዷቸዋል። ይኸው ከህገወጥ ስራ ዓለም አቀፍ የሆነ የኦንላይን የማጭበርበር ስራ ነው። ወጣቶቹን በቆይታቸው አሰቃቂ ድብደባ ይደርስባቸዋል። ምግብ ይከለከላሉ፣ ሴቶች ይደፈራሉ፣ ማሰቃየት በኤሌክትሪክ shock ይፈጸምባቸዋል፣ በሰንሰለት ይታሰራሉ፣ በኤሌክትሪክ ሽቦ ይገረፋሉ፣ እስከ ግድያም ሊደርስ ይችላል። ህይወታችን ይቀየራል ብለው ከፍተኛ ዋጋ ከፍለው የሄዱ ወጣቶች ለወራት አንድም ብር ሳያገኙ ጭራሽ ህይወታቸው በስቃይ ይሞላል። እድለኞች ከብዙ ስቃይ በኋላ ይወጣሉ። አሁንም የውጭ ሀገር process እያደረጋችሁ ያላችሁ የሀገራችን ልጆች የት ለምን ስራ እንደምትሄዱ ጠይቁ፣ መርምሩ። አሁን ላይ በማይናማርና ታይላንድ ድንበር በሚገኝ ስፍራ እንደ ባርነት የተያዙ በርካታ ሀገራት ወጣቶች አሉ። ኢትዮጵያውያን ወጣቶች የሚመለከተው አካል ይህ ጉዳይ ተከታትሎ እንዲደርስላቸው ተማጽነዋል። ታይላንድም ይሁን አሜሪካ፣ ካናዳም ይሁን አውሮፓ ደህንነቱ የተጠበቀ ህጋዊ ስራ ካልሆነ ባትሄዱ ይመከራል። የሚልኳቸውን ሰዎች በትክክል የት ነው የምንሄደው? የምናርፈው የት ነው? የድርጅቱ ስም ምንድን ነው? የመስሪያ ፍቃዱ የታለ? አድራሻው የታለ? ከዚህ በፊትም የሄዱ ልጆችን አገናኙ ብላችሁ ጠይቁም። ወደ ተለያዩ ውጭ ሀገራት ስራ ነው በሚል process እያደረጋችሁ ያላችሁ ወጣቶቻችን የትም ሀገር ይሁን የምትሄዱት ስራው ምን እንደሆነና ለደህንነታችሁም አስተማማኝ መሆኑን አረጋግጡ። ለስራ ውጪ እንላካችሁ የሚሉትን ደላሎችንም ሆነ ኤጀንሲዎች ስራው ምንድን ነው? በትክክል ድርጅቱ ያለበት ሀገር የት ነው? የድርጅቱ ህጋዊነት የሚያሳይ ማስረጃ አሳዩን። ባለበት ሀገር ህጋዊ ስርዓት የተመዘገበበትን ፋይል አሳዩን ብላችሁ ጠይቋቸው። ከዚህ ውጪ በተድበሰበሰ ሁኔታ ጠቀም ያለ ገንዘብ ነው የምታገኙት በሚል ብቻ መረጃ ማስረጃ በሌለበት ሁኔታ የሚደረግ የውጭ ሂደት ብታቋርጡ መልካም ነው። አንዳንድ ስለ ገንዘብ እንጂ ፍጹም ስለ ሰው ሕይወት የማያሳስባቸው ደላሎችና ኤጀንሲዎች በርካታ ወጣቶችን እያታለሉ መጀመሪያ ወዳሉ ሳይሆን ወደ ሌላ ምንም ደህንነቱ ወዳልተረጋገጠ ሀገር እየላኩ ሰዎችን በማጭበርበር ላይ ወደ ተሰማሩ ድርጅቶች እያስገቧቸው ነው። በእነዚህ ድርጊቶች ውስጥ በሚቆዩበት ወቅት በርካታ የኢሰብአዊ ድርጊቶች ይፈጸምባቸዋል። የወጣትነት ጊዜያቸው ሳያልፍ ሕይወታቸውን ለማሻሻል ብላችሁ እጅግ ተቸግራችሁ ቤተሰብም አስቸግራችሁ ብዙ ብር ከፍላችሁ ወደ ውጭ ሀገር የምትሄዱ ልጆች ስለምትሄዱበት ሀገርና ስራ በደንብ አጣሩ፣ አንብቡ። ዘመኑ የቴክኖሎጂ ነውና በስልካችሁ ላይ ገብታችሁ የምትሄዱበት ሀገር ስላለው ደህንነት፣ ስላለው የስራ ሁኔታ፣ እናንተም ትሰሩታላችሁ ስለሚባለው ስራ በደንብ አረጋግጡ። በኦንላይን የማታውቁት ሰው ወይም በማስታወቂያ ለስራ ወጣቶችን እንፈልጋለን ሲሉ አትመልሱላቸው። በባሪያ ንግድ በገንዘብ እየተሸጥን ነው ሲሉ በማይናማር ያሉ ኢትዮጵያውያን ተናግረዋል። በማይናማር ከ3000 በላይ ኢትዮጵያውያን በስቃይ ውስጥ እንደሚገኙ ሰለባዎች ገልጸዋል። ህጋዊ ሽፋን ባለባቸው የጉዞ ወኪሎች ተታለው ለህጋዊ ስራ ወደ ባንኮክ ታይላንድ ሂደው የነበሩ ቁጥራቸው ከ3000 የሚበልጥ ኢትዮጵያውያን በአሰቃቂ ሁኔታ ውስጥ እንደሚገኙ ተናግረዋል። በድርጅቶች ውስጥ ህጋዊ የሽያጭ ስራ ትሰራላችሁ በማለት አሁንም ድረስ ኢትዮጵያውያንን በማታለል ወደ ታይላንድ በመላክ ከዚያም ለህገወጥ ቻይናውያን ደላሎች በመሸጥና ወደ ማይናማር በመላክ በወንጀል ተግባር ላይ የሚሰማሩትም ኢትዮጵያውያን ዜጎች መሆናቸው ታውቋል። በባንኮክ በደረሱበት ቅጽበት ፓስፖርታቸው እንደሚቀማም እነዚሁ ምንጮች አስረድተዋል። ወደ ማይናማር በመላክ በወንጀል ተግባር ላይ የሚሰማሩትም ኢትዮጵያውያን ዜጎች መሆናቸውን ከድርጊቱ ሰለባዎች ለመረዳት ተችሏል። በባንኮክ በደረሱበት ቅጽበት ፓስፖርታቸው እንደሚቀማም እነዚሁ ምንጮች አስረድተዋል። በአንድ ወር ጊዜ ውስጥ በአማካይ ወደ 15,000 ዶላር በዚሁ የወንጀል ተግባር መስራትና ለቻይናውያኑ አሰሪዎቻቸው ማስረከብ እንዳለባቸውም በመግለጽ ይህንን ባላደረገ ሰው ላይ ግን በብረት መደብደብ፣ electric shock በመደረግ ወይም በኤሌክትሪክ ኃይል ንዝረት ቅጣት፣ በጨለማ ክፍል ውስጥ ያለ ምግብና መጠጥ ለቀናት መታሰርን ጨምሮ የተለያዩ አሰቃቂ ቅጣቶች እንደሚደርሱባቸውም ተናግረዋል። የጊዜ ገደብ ያለው የስራ ውል ኮንትራትም የሚያስፈርሟቸው ቢሆንም ነገር ግን ኮንትራቱ ተግባራዊ የሚደረግ እንዳልሆነ ከዚህ በፊት ኮንትራታቸው ከተጠናቀቀ 4 ወይም 5 ዓመታት ያለፏቸውን ሰዎች በመጥቀስ አብራርተዋል። ከመጡ 9 ወር እንዳለፋቸው የተናገሩ ሲሆን አሁንም በወኪሎቹ ተታለው ወደ ታይላንድ የሚመጡ ኢትዮጵያውያን መኖራቸውን በመጥቀስ ይህንን ለማስቆም በተለያዩ ጊዜያት ጥረት ቢያደርጉም ጥረታቸው ሳይሳካ መቅረቱን አመልክተዋል። የሚያሰሯቸውን ስራ በአግባቡ የማያከናውኑ ከሆነም በብረት መደብደብን ጨምሮ እጅግ በጣም ብዙ አሰቃቂ ቅጣት እንደሚፈጸምባቸው በመግለጽ አስረድተዋል። ስራ የማይሰሩ የመሰሏቸውን ደግሞ ከዓመታት በፊት ይደረግ እንደነበረው የባሪያ ንግድ በገንዘብ ይሸጧቸዋል በማለትም ከ10 እስከ 20 ሺህ የሚጠጋ ዶላር ከከፈሉ ደግሞ ምናልባት ወደ ሀገራቸው እንዲመለሱ ሊፈቅዱላቸው እንደሚችሉ ነገር ግን ምንም እርግጠኛ የሆነ ነገር እንደሌለም ተናግረዋል። በቀጣይ ጠቀም ያለ ገቢ የሚያስገኝ ስራ ነው እየተባለ ከተለያዩ የዓለም ሀገራት በብዛት ወጣቶችን በማዘዋወር አንዳንድ ድርጅቶች እያስገቡ ወጣቶችን የሚያሰሯቸውን የኦንላይን ማጭበርበር ድርጊት አይነቶችን በዝርዝር እንዳስሳለን።